አርሶ አደሮች ለመስኖ ስራቸው በነዳጅ የሚሰሩ ውሃ መሳቢያዎችን በመጠቀም የሚያወጡትን ወጪ በ4 እጥፍ የሚቀንስና የግብርናው ዘርፍ ላይ ያሉ ኃይል ፈላጊ ተግባራት በሙሉ በሶላር ወይንም በፀሐይ ኃይል እንዲከወኑ ያግዛል የተባለ ፕሮጀክት በዛሬው ዕለት ይፋ ተደርጓል።
ይህ 400 ሜጋዋት የፀሐይ ኃይል ለማመንጨት ያግዛል የተባለና በዓለም አቀፍ የሶላር አሊያንስ እንዲሁም በውሃና ኤነርጂ ሚኒስቴር ትብብር እንደሚተገበር የተነገረ ፕሮጀክት በዋናነት ግብርናን የማዘመን፣ የምግብ ዋስትናን ማረጋገጥ ግብ ያለው ስለመሆኑ ነው የተገለጸው።
በዚሁ ጊዜም ከዋናው የኃይል መስመር ጋር የሚገናኙና በእያንዳንዱ ሰው ቤት እንዲሁም በህንፃዎች ጣሪያ ላይ የሚሰቀሉ የፀሐይ ኃይል ማመንጫዎች ወደ ተግባር እንዲገቡና ተጠቃሚዎችም በቆጠረው ኃይል ልክ ክፍያ እንዲፈጽሙ የሚያስችል አሰራርን ለማስጀመር የዝግጅት ስራ መጠናቀቁን ሰምተናል። አቤል አበበ በዝርዝር ያስመለክተናል።
ታዳሽ በሚባለው የኃይል ማመንጫ አማራጭ 150 ጊጋዋት ኃይልን የማመንጨት አቅም እንዳላት የሚነገርላት ኢትዮጵያ ከዚህ መጠን ውስጥ እስካሁን ማመንጨት የቻለችው ከ7.9% የሚበልጥ እንዳልሆነ የውሃና ኢነርጂ ሚኒስቴር መረጃዎች ይጠቁማሉ። ኢትዮጵያ በ1 ሜትር ስኩዌር ቦታ ውስጥ በቀን 5.5 ኪሎዋት ኃይል የማመንጨት አቅም አላት የሚለው ሚኒስቴር መስሪያ ቤቱ፣ ከዚህ አቅም ውስጥ ግን እስካሁን ማመንጨት የተቻለው ከ10 ሜጋዋት የሚበልጥ አይደለም ነው የሚለው። የፋይናንስ አቅም አናሳነት እንዲሁም በተለይም በገጠሪቱ የኢትዮጵያ ክፍሎች የዜጎች ተራርቆ መስፈርና የአተገባበር ችግሮች ደግሞ የፀሐይ ኃይልን ተጠቃሚነት እንዳይሰፋ በምክንያትነት የሚጠቀሱ ችግሮች ናቸው። ይህንን የ solar energy ወይንም የፀሐይ ኃይል ተጠቃሚነትን ለማሳደግ 124 ሀገራትን አባል አድርጎ ከሚሰራው ዓለም አቀፉ የሶላር አሊያንስ ጋር ዛሬ ከተፈረሙ ስምምነቶች አንዱ በኢትዮጵያ ትልቁ የሆነውን 400 ሜጋዋት ኃይል ከፀሐይ ኃይል ለማመንጨት የተደረገው ስምምነት ተጠቃሹ ነው።
በ solar energy ላይ ያመነጨነው ትልቁ ሀብታችን ወይም አቅማችን ወደ 2 ሜጋዋት ብቻ ነበር። Whereas ግን ዛሬ የተፈራረምነው ወደ 400 ሜጋዋት አቅም ያለው ነው። በዛው ልክ ደግሞ በዋርሶ መንደር ወይም village በማዕከላዊ ኢትዮጵያ ወደ 100 ኪሎዋት peak solar mini grid ለመፈራረም ተፈራርመናል ዛሬ ነው። በተመሳሳይ መልኩ ደግሞ እንዳያችሁት ቅድም እንዳልኳችሁ የ100 ኪሎዋት peak solar park inaugurate አድርገናል ማለት ነው።
ከተፈረሙት አራት ስምምነቶች ውስጥ ትልቁ የሆነውና 400 ሜጋዋት ከፀሐይ ኃይል ለማመንጨት ያግዛል የተባለው ስምምነት ለአብነትም አርሶ አደሮች ለመስኖ ስራ የነዳጅ ፓምፖችን ሲጠቀሙ የሚያወጡትን ወጪ በ4 እጥፍ የሚቀንስ ይሆናል ነው የተባለው።
ውሃውን ለመሳብና ለመግፋት የሚጠቀሙባቸው ፓምፖች የሚጠቀመው fuel ነበር፣ ነዳጅ ነበር። ዛሬ ያን በዛ መልኩ ማስቀጠል አንችልም። የነዳጅ ዋጋ እየናረ ይገኛል። የምናመነጨው ኃይል ከዚህ በፊት ለማብሰያነትና ለ lightning ብቻ ነበር፣ ለብርሃንነት ብቻ ነበር የምንጠቀመው። ነገር ግን ቅድም እንዳልኳችሁ energy ን ከ solar mini grid ስናመነጭ በዋናነት የምንጠቀምበት የምግብ ዋስትናችን ለማረጋገጥ የመስኖ ስራ በማስፋፋት ነው።
If you are a farmer in a rural area having a diesel
በገጠራማ ቦታ የነዳጅ ፓምፕ የሚጠቀሙ ከሆነ ከሶላሩ አንጻር 4 እጥፍ ወጪ ነው የሚኖርባቸው። በተመሳሳይ ምንም አይነት የኤሌክትሪክ አቅርቦት ከሌላቸውና ዝናብን የሚጠብቁ ከሆነም ሁለትና ሶስት ምርቶችን ማምረት አይችሉም። በኢትዮጵያ የእኛ የመጀመሪያ የትኩረት ጉዳይ ሁለት ወይም ሶስት ቦታዎች ላይ የፀሐይ ኃይል እንዴት ግብርና ሽግግርን ሊያግዝ እንደሚችል የሚያሳዩ ዝርዝር ፕሮጀክቶችን ማሰናዳት ነው። የማቀዝቀዣ አማራጮችን እንዲሁም ከግብርና ጋር የተዛመዱ የእሴት ጭመራዎች የሚያግዙ ሌሎች መፍትሄዎች ላይም እንሰራለን።
Happen through solarization.
ይህንን ፕሮጀክት ለመገንባት ስለሚያስፈልግ የፋይናንስ አማራጭ ከጋዜጠኞች ለቀረበ ጥያቄ የተሰጠው ምላሽ ደግሞ ተከታዩ ነው።
The cost of 400 megawatt solar power will be discovered through a competitive bid mechanism.
የ400 ሜጋዋት የፀሐይ ኃይል ማመንጫ ወጪ የሚገኘው በተወዳዳሪ የጨረታ መንገድ ነው። እኛ አባላት ባደረግናቸው 124 አባል ሀገራት ያሉ ምርጥ ተሞክሮችን በማየትም ጥሩ ዋጋ ለማግኘት እንሰራለን። በዲጂታል ጨረታ እንዲሁም ቀጥተኛ የኮንትራት ሂደቶችን በመጠቀም ማለት ነው። ሂደቱ የተወሰነ ጊዜ መውሰዱ አይቀርም። በ6 ወራት ውስጥ መሬቱ ከተለየና ከተወሰነ በኋላ የ commercial ስምምነቶች ይጀምራሉ። ያኔ ለማውራቱ ጥሩ ሁኔታ ላይ እንሆናለን።
Then we'll be better positioned to talk about.
የውሃና ኢነርጂ ሚኒስቴር 100 ኪሎዋት የሚያመነጨውና በሚኒስቴር መስሪያ ቤቱ ቅጥር ግቢ ተገንብቶ ዛሬ የተመረቀው የፀሐይ ኃይልን የሚያመነጭ የመኪና ማቆሚያን አስመልክቶ ሲናገር፣ ይህ ፕሮጀክት እየሰፋ ሲሄድ በእያንዳንዱ ቤትና ሕንፃ እነዚህን ማመንጫዎች በጣሪያ ላይ በማኖር ኃይል የሚያመነጭበት አሰራር እንደሚዘረጋ ያሳወቀው ሚኒስቴር መስሪያ ቤቱ፣ የመነጨው ኃይልም ተለክቶ ክፍያ የሚከፈልበት አሰራር አስገዳጅ ጭምር እንዲሆን እሰራለሁ ነው ያለው።
Off grid ሆኖ ከዋናው grid ጋር ይገናኛል። ስለዚህ net metering አለው። ስለዚህ ምን ያህል energy ወይም power ወደ main grid እያስገባን እንዳለ እዚህ ጋር የሚያሳየን እንትን አለ፣ net metering አለ። ስለዚህ በዛው ልክ ዋጋ ማስከፈል እንችላለን። ኢትዮጵያ ኤሌክትሪክ Utility እንዲገዙ እናደርጋለን። በእርግጥ አሁን እያስከፈልን አለ ማለት ነው። ግን በቀጣይ እያንዳንዱ ቤትና ህንፃ ይህን ቴክኖሎጂ እንዲጠቀም ታቀደ ጉዳይ አዲስ አበባ ከተማ ላይ ብቻ እያንዳንዱ ቤት ጣሪያ ለ solar energy ማመንጫነት ቢጠቀም በትንሹ ግቤ 1ና ግቤ 2 የሚያክል power ማትረፍ እንችላለን። Scale up ለማድረግ አስገዳጅ ህጎችን ጭምር ለማስወጣት እንሞክራለን።
በዛሬው ዕለት የውሃና ኢነርጂ ሚኒስቴር ይፋ ካደረጋቸው ፕሮጀክቶች መካከል ሌላኛው ደግሞ በኢትዮጵያ ባሉ 13 ግድቦችና አንዳንድ ሐይቆች ላይ ተንሳፋፊ የፀሐይ ኃይል ማመንጫዎችን ለመገንባት ስለመታቀዱ የሚጠቁም ነበር። ይህ ፕሮጀክት በቅድሚያ ለማሳያነት በሶስት ግድቦች ላይ መተግበር ይጀምራል ያለው ሚኒስቴር መስሪያ ቤቱ ጊቤ የኃይል ማመንጫ ግድብ ቀዳሚ ማሳያ እንዲሆን ተመርጧል ነው ያለው።
ግድቦች surface area ኣቸው በጣም ትልቅ ነው፣ ሰፋ ያለ መሬት የሚይዘው ውሃም አለ እዛ ጋር። ስለዚህ እነሱን ደግሞ floating solar፣ ተንቀሳቃሽ የሆነ ሶላር፣ ሲሞላም ከፍ የሚል ሲያንስም ዝቅ የሚል floating solar ለመጨመር እያሰብን እንገኛለን። ጊቤ አካባቢ በሙከራነት የምንጀምረው ነገር አለ። እንዲሁም አንዳንድ ሀይቆችም እንደዛው። ጥቅሙ ምንድን ነው? አንደኛ ውሃው እንዳይተን ራሱ ይከላከላል። ሁለተኛ ደግሞ energy እናመነጫለን ነው። ስለዚህ እሱም አንዱ ከ International Solar Alliance ጋር እቅዱ አለ ውሎ አለን።
ከዓለም አቀፉ የሶላር አሊያንስ ጋር በመሆን የሚሰሩ ስራዎች የኢትዮጵያን ታዳሽ ኃይል አቅም በአግባቡ ወደ ጥቅም ለመቀየር የሚውሉ መሆናቸው በተነገረበት በዚህ መሰናዶ ላይ ከህብረቱ ጋር በመሆን ከ2 ዓመት በፊት በአዲስ አበባ ዩኒቨርሲቲ የተቋቋመውን የሶላር ቴክኖሎጂ ማዕከልን ይበልጥ ለማጠናከር ከስምምነት መደረሱም ተነግሯል።
በቀሪ የሀገራዊ ምክክር ኮሚሽን ተግባራት የአጋር አካላት ትብብራቸውን አጠናክረው እንዲቀጥሉ ኮሚሽኑ ጥሪ አቅርበዋል። የምክክር ኮሚሽኑ እስካሁን ባከናወናቸው ተግባራት ዙሪያ የአጋር አካላት ሚና የገመገመበትና በቀጣይ ለሚከናወኑ ስራዎች ግንኙነት ያጠናክርልኛል ያለውን የውይይት ማካሄዱን ሲያመለክት፣ በአጠቃላይ በእስካሁኑ የምክክሩ ሂደት የአጋር አካላት ሚና ከፍተኛ መሆኑን ገልጿል። በቀጣይ ከትግራይ ክልልና ከዲያስፖራው ማህበረሰብ አጀንዳ ለማሰባሰብ በሚከናወነው ስራ እንዲሁም በዋና የሀገራዊ ምክክር ጉባኤ ሂደት ላይ አጋር አካላቱ ከኮሚሽኑ ጋር በቅርበት እንዲሰሩ አቅጣጫ መቀመጡና ከኮሚሽኑ ከአጋር አካላቱ የተውጣጣ ቡድንም መቋቋሙን ኮሚሽኑ አመላክቷል። በተያዘው 2018 በጀት ዓመት ኢትዮጵያ ኬንያን፣ ጅቡቲና ሶማሌላንድን በየብስ ትራንስፖርት ለማገናኘት እቅድ መያዟን የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ ይህንን የመንግስትና የግሉን ዘርፍ ትብብር በማጠናከር በጋራ ለመስራት ማሰቡን የገለጸው መቀመጫውን ኬንያ ናይሮቢ ካደረገው አቢሲኒያ ሌግዠሪ ኮች ባለቤትና ማኔጅመንት አካላት ጋር በተወያየበት ወቅት ነው። በዚሁ ጊዜም ሚኒስቴር መስሪያ ቤቱ የሕግ ማዕቀፎችን የማመቻቸት ስራን በትኩረት እንደሚሰራ የገለጸ ሲሆን፣ አቢሲኒያ ሌግዠሪ ኮች በበኩሉ ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓጓዦችን ለማመላለስ ፍላጎት እንዳለው ገልጾ፣ አገልግሎቱን የሚሰጡ ሀገር አቋራጭ አውቶቡሶችን ማሰባሰብ መጀመሩንና ከፐብሊክ ሰርቪስ ትራንስፖርት አገልግሎት ጋርም በቅንጅት ለመስራት ፍላጎት እንዳለው መናገሩን የትራንስፖርትና ሎጂስቲክስ ሚኒስቴር መረጃ ያሳያል። በማላዊ በተለያዩ እስር ቤቶች ለረዥም ጊዜ ቆይተዋል የተባሉ 210 ኢትዮጵያውያን ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር ገልጿል። ኢትዮጵያውያኑ ሕጋዊ ቪዛ ሳይኖራቸው በሕገ ወጥ የሰው አዘዋዋሪዎች ተታለው ከፍተኛ ገንዘብ ጭምር በመክፈል በሞያሌ በኩል ከሀገር የወጡ መሆናቸው የተገለጸ ሲሆን፣ ኬንያንና ታንዛኒያን ድንበሮችን በማቋረጥ ወደ ደቡብ አፍሪካ ለመሻገር ጥረት እያደረጉ በሚገኙበት ጊዜ በማላዊ የጸጥታ ኃይሎች በቁጥጥር ስር እንደዋሉ ተመላክቷል። ውጭ ጉዳይ ሚኒስቴር ከሚመለከታቸው የማላዊ መንግስት አካላት ጋር በመነጋገር እንደዚሁም የትራንስፖርት ወጪያቸውን ለመሸፈን ደግሞ ከዓለም አቀፍ ስደተኞች ድርጅትና ከኢትዮጵያ አየር መንገድ ድጋፍ በማግኘት ወደ ሀገራቸው እንዲመለሱ ማድረጉን ተናግሯል።